ያው ስልክሽ እንትን ነው መሰለኝ፣ ያው ኔትወርክ የለቀቅሽው ራሱ ድምፅ አለው እና እዛ ይሆናል። ስልክሽን message full ሆኖ ይሆናል ወይ ደምስሽው አውጪው ቀንሺው። እኔ እንደዛ አድርጌዋለሁ። እና አሁን የሚሰራው የሆነ ሰው ለማርክ አንድ ሀሳብ ተሰጥቶት ነበር ወይ ምናልባት እሱም ይሆናል የሚሰራው። ምን ብለው ሰጡት መሰለሽ? አሁን እኔ ወደ ውጭ መሄዴ ነው ይልና ከዛ በኋላ ሻንጣውን ይይዛል። አንቺ ነይና ልጅሽን ተረከቢ ትባላለች መቅደስ። ከዛ በኋላ ሁሉም ይሰበሰባሉ። ሩታ ግን የለችም፣ ቤቷ ናት። እዛኛው ቤት ማለት ነው። እዛ guest house ናት። ከዛ ለማርክ ነው ይሄንን ሀሳብ የተሰጠው ዜድ እና ምን ታደርጋላችሁ ተባለ። ሁሉንም አቤላንም ያችንም እቺ ምናምን ተዋል። ከዛ ሁሉንም ይጠራና ይሰናበትና እንግዲህ ወዲህ ልጁንም ከበዛ አልወስድም ብላ የለ ለእኔ መሄዴ ነው፣ ማንም take care ሊያደርግልሽ አይችልም፣ ልጅሽን ነይና ውሰጂ፣ አቤላም ያኛውም ሄርሜላዋም እንግዲህ ወዲህ በቃ ቻው ይልና እንትን ይላል ማለት ነው። ሻንጣውን ይዞ ይሰናበታቸዋል። እናንተ በቃ ከእንግዲህ ወዲህ ከእኔ ጋር ላንገናኝ ነው እንግዲህ ብሎ ቻው ይልልሽና እነ ጋሽዬ እነማን እነማርክ ሁሉ እና እዛ guest house ቤት ሩታ ቤት ይገኛሉ። እዛ አብርሽ እዛ ሄድና ከዛ በኋላ ሩታን ይዞ ወደ ቤቱ ይመለሳል፣ ይዞ ይመጣል ማለት ነው። እዛ ነው እንደዛ ለማርክ ተሰጥቶታል። እንደዛ አድርግና እንደዚህ የተጫወቱትን ሰዎች እንደዚህ አድርገህ ተጫወትባቸው። አሁን ወይ ደግሞ ከዛ ቤት እንደዚህ ትልልቅ ሰው እዛ አስቀምጥና አንተ አብርሽን እኔ ነኝ የምሸኘው ትልና ልጆቻችሁ እንዳትመጡ ትልና ማርክ ደግሞ ማንን እንትናን ማንን ነው አብርሃምን ይዞ እዛ ሩታ ቤት ነጋሽዬ በተሰበሰቡበት እና ከዛ እዛ ይሄዳል፣ ይወስደዋል ማርክ። ከዛ በኋላ ታረቁና አብርሽ ደግሞ ከዛ ከ guest house ሚስቱን ይዞ ወደ ቤት ይዞ ይመጣል፣ ይመለሳል። እንደዛ አድርግ ተብሎ ለማርክ ሀሳብ ተሰጥቶታል። ወይ እንደዛ ሆኖ ሊሰሩ ይችላሉ።
እሺ ቤተሰብዬ፣ እንግዲህ ሊሰረዝ ነው ማለት ነው በረራው። እንደሰማችሁት ነው እንግዲህ ከመረጃ ምንጬ። በጣም ገራሚ ነው እንግዲህ አሰራራቸው። ጋሽዬ ከቡታጅራ ድረስ ይመጣሉ፣ guest house ይሄዳሉ። እንዳለ ዩቱበሮቹ በሙሉ እነ መቅዲ ሲሰሩ የነበሩት ልጇን ትረከባለች። ከዛስ በኋላ like፣ share፣ subscribe ለሁሉም ይድረስ ማለት ነው እና በጣም ብዙ ሰው ሲጨነቅ የነበረለት በረራ በዚህ መልኩ እንደሚጠናቀቅ ጠብቁ ማለት ነው። እና እኛ አብርሃም ወደ ውጭ ሀገር ሄዳለሁ 4 ቀን ቀረኝ ምናምን፣ 4 ቀን እንግዲህ guest house ውስጥ ሄዳችሁ ሰላምን እንደምትፈጥሩ፣ አብርሃም ሚስቱን ወደ ቤቱ ይዞ እንደሚሄድ ነው እንግዲህ እየሰማን ያለ ነው። እንግዲህ ፈጣሪ እውነት ያድርገው በሉ ሁላችሁም ጋሽዬ፣ ምክንያቱም መምጣት አለባቸው። ጋሽዬ ካልመጡ በጣም ችግር ነው። በጣም እንዴት ይታረቃሉ እንግዲህ እያልን ላይ ብለኛም ተናግረናል። ይችን በማስመልከት ያረጉት ነገር እነ ማርኬ ምናምን በቃ በረራ ይደርሰዋል ይላል። ከዛ ሩቲ ጋ guest house የምትኖርበት ቤት ሄዳሉ። እዛ ሄደው ለመቅዲ ልጇ ይሰጣል። ከዛ ልጅሽን ውሰጂ፣ እኔ ካሁን በኋላ ወደ ውጭ ሀገር ልሄድ ነው ይላታል። ከዛ ልጇን ያስረክባል ለመቅዲ፣ ይለያያሉ። ከዛ ሁሉም ይተራረቁና ወዴት ሄዳሉ? ወደ ሩቲ ቤት። ሩቲ ቤት ሄዱና ያላቸውን ነገሮችን ሁሉ ፈጽመው ከጋሽዬ ጋር ተነጋግረው ሩቲን ወደ ቤቷ ይመልሳሉ።
አሉ። እንግዲህ ቤተሰብ በጣም ገራሚ ነው። አብርሃም እንደዛ ሩቲን በጣም ሲያናድዳት፣ ሲያስለቅስ፣ ብዙ ነገር ሲያሰድባት ነበር እና መቼም ፈጣሪ ለሁሉም ሰው ፍርዱን ይሰጣል እላችኋለሁኝ። Like share ይድረስ ለሁሉም። እንግዲህ የዛሬ vlog ኣችን ይህንን ይመስላል ማለት ነው።